እኔ ትንሽ ስለ evangelism ለመናገር ነው አሁን ወንድሞች ከሚናገሩት፣ ማለት ወንጌል የተሰራበት መንገድ እያሰብኩ ነበር አሁን ሲናገሩ ወንድሞች። እና ይቅርታ አጠገቤ ሕፃንም ልጅ ስላለ ድምፅ ከሰማችሁና ይሄ evangelism ሲሰሩ፣ ወንጌል የሰሩ ሰዎች የሆነ ድንኳን ጥለው ውሃ ይዘው ቁጭ ብለው በሉ ኑና እዚህ ስትገቡ ወደ ክርስቶስ አካል ትገባላችሁ እያሉ አይደለም evangelism የሰሩት። እና ወደ ታሪክ ወደኋላ ተመልሰን ከሐዋርያት ጀምሮ ስንመለከት በቃ ያላቸውን እየተዉ፣ አንዳንድ ታሪኮች እንደሚነግሩን ኢትዮጵያ ውስጥ ወንጌል ይዘውት የመጡ ሰዎች እንትን ቻው ተሰነባብተው ከ family ዎቻቸው ላይመለሱ እንደሚችሉ ስለሚያስቡ ማለት ነው። ህይወታቸውን ሰጥተው ማለት ነው። ገብተው በቃ በደንብ እንደዚህ አይነት ታሪኮች አሉ። ማለት ከሀገራቸው ከህዝባቸው ተነጥለው ገብተው የሰሩትን ወንጌል ነው እኛ የምንሰብከው የምናውቀው። ያ ብቻ ሳይሆን በወንጌሉ ውስጥ ፍቅር ለብዙዎች የደረሰበት አይነት ወንጌል ነው የምናውቀው እንጂ ይሄ ቁጭ ብለህ ድንኳን ጥለህ ሰዎችን እዛ እየጠራህ ኑና እኔ ጋ ስትጠመቅ ወይ እኔ ጋ እንትን ስትል ተብሎ ቤተ ክርስቲያንን በአንድ ስፍራ ወስኖ at the same time ሐዋርያዊ ነኝ ማለት መጽሐፍ ቅዱሳዊ አይደለም፣ apostolic ነኝ ማለት ማለት ነው። እና የሚገርመው ነገር ምንድን ነው? ይሄ apostolic tradition ኑ ወይንም እውነተኛ ሐዋርያዊ ጉዞ አሁን ኢራን ብትመለከቱ፣ ሞሮኮ ብትመለከቱ፣ እነዚህ በጣም Islamic city ዎች ብትመለከቱ ሰዎች በኢንተርኔት እየተጠመቁ ያሉበት፣ ማለት ጌታን አግኝተው እዛው በቃ ራስህን፣ ምክንያቱም እሱ ስለ አረብ ሀገር ነው ያለው፣ ወንጌል ሰባኪ የሆነ ሀገር ነው ያለው። እንደዚህ የሆነበት ነው እንጂ ውሃን የመጨረሻ የሰው ልጅ መገኛ የህይወት ምንጭ አድርገን በእሱ ዙሪያ ተቀምጠን አይደለም። ሌላው እስቲ ተመልከቱ፣ fact ኦችን ተመልከቱ። በዓለም ላይ ማን ነው እንግዲህ አሁን እነዚህ የኦርቶዶክስ Oriental church ኦች ያሉባቸው ሀገሮች በጣም በጣት የሚቆጠሩ ጥቂት ሰዎች ናቸው። አብዛኛው ኢትዮጵያ ውስጥ ነው ያለው። ከ60 ሚሊዮን የሚሆኑ፣ ዊኪፒዲያ ላይ እንዳለው 60 ሚሊዮን የሚሆን አባል አላቸው። ከዛ ውስጥ 30 እና 40 ኢትዮጵያ ውስጥ ነው ያለው። ሌላው የዓለም 8 ቢሊዮን ህዝብ የት ነው ያለው ነው ጥያቄ። ለምን ቢባል ወንጌል በዚህ መልኩ ስለማይሰራ። ልክ ናቸው ልክ አይደሉም ለማለት ሳይሆን ወንጌልን ቤት ዘግተህ ቁጭ ብለህ ናና እኔ ሳበላህ፣ እኔ ሳጠጣህ፣ እኔ ሳጠምቅህ ነው ወንጌል። Evangelism concept ኡ አይደለም። Evangelism ውስጥ Christ ን ነው ለዓለም ሂዱ፣ ወደ ዓለም ሁሉ ሂዱ፣ ለፍጥረት ሁሉ ስበኩ ነው ያለው እንጂ ቤት ዘግተህ አንድን ተቋም ጠብቀህ የሚል የለም። መጽሐፍ ቅዱሳዊ fact አይደለም። ለዛ ነው እኔ በ denomination በጣም አምናለሁ። በሙሉ ወንጌል፣ በቃለ ሕይወት፣ በመካነ ኢየሱስ እነዚህ essential በሆኑ ነገሮች ስለምንስማማ አጥቢያዊነት መጽሐፍ ቅዱሳዊ local church ኦች፣ የቤት ለቤት ቸርቾች ማለት ነው። በፊሊሞና ቤት ያለው ቤተ ክርስቲያን ብሎ ባለ በቤት ላለችው ቤተ ክርስቲያን ይለዋል ጳውሎስ ሲጽፍ ፊሊሞና። Church home ውስጥ ትገኛለች። ሰዎች ቤት ውስጥ በህብረት ውስጥ አለች ቤተ ክርስቲያን፣ የቅዱሳን ማህበር ስብስብ እንጂ የሆነ ትልቅ institution። ወታደሮች ፈሪሳውያን እና ሰዱቃውያን የቤተ ክህነት ወታደሮች ነበሯቸው። እነዛ የቤተ ክህነት ወታደሮች ልክ እንትን ነው የ political system ስለነበረ የሰዱቃውያንና የፈሪሳውያን thinking ያስሩሃል። ልክ እንደ ሄሮድስ ወታደር እንደ ሮማውያን ማለት ነው። የሙሴን ሕግ ለማስፈጸም ይሄዳሉ። ምንም የሚጠይቁት ጥያቄ የለም። እነሱ ውትድርናቸው ለዛ ተቋም ነው፣ ለዛ ነው። እና ኢየሱስ ክርስቶስን ተመልክታችሁ ከሆነ የቤተ ክህነት ሰዎች ያስሩት ነበረ ሕግ ምናምኑ። እና እንደዚህ አይነት ተቋሞች የእግዚአብሔር መንግስት left ከለቀቃቸው ቆይቷል። እኔ አሁን መንፈሳዊ ናቸው አይደሉም ለማለት ሳይሆን የእግዚአብሔር መንፈስ move ያደርጋል። በነገራችን ላይ እስከ ዛሬ ስለ ቆሮንቶስ፣ እስከ ዛሬ ስለ ተሰሎንቄ አናወራም መቼም፣ ዛሬ ስላለችዋ ቤተክርስቲያን ነው የምናወራው። Move ያደርጋል። ስለ ጥንት ስለነበሩት አባቶች ምናምን እያወሩ አይደለም፣ አሁን ስላሉት ነው የማወራው። እነዛ አባቶች አናቃቸውም፣ በምን ህይወት እንደነበሩ፣ ምን አይነት ክርስትና እንዳሳለፉ፣ ወንጌል እንዴት እንደሰበኩ። አሁን በዙሪያችን ስላሉት ግን በግልጽ እናውቃለን። ስለዚህ ወንጌላውያን በተለይ በተለይ ይሄ የልጅነት ውርስ ክርስትና የተቀበላችሁ፣ ውርስ ክርስትና ማለት በቃ በጌታ ቤት ተወልጄ አድጌያለሁ የሚባል እንደዚህ አይነት ቤት የለውም ጌታ። ጌታ regeneration የሚባል concept አለ። አሁን እነሱ በብዛት ሳስተውል ያየሁት ይሄ እናትና አባቱ ክርስቲያን፣ አሁን እኔ ለምሳሌ እንደዛ ነኝ። ከልጅነቴ በጌታ ቤት ነው ያደግኩት፣ ግን ጌታን ያገኘሁበት እድሜን አውቀዋለሁ። Church ውስጥ ስለነበርኩ ጴንጤ ነበርኩ ማለት አይደለም። Fact ነው የምነግራቸው፣ የ personal እንትን ማለት ነው። ጌታን በደንብ ያገኘሁበት፣ ቤተሰቦቼ ጌታን ቢተዉ የማልተውበት፣ ሃይማኖቴ የነበረበት፣ ዝም ብዬ Sunday school የሄድኩበት፣ ዝም ብዬ የወጣሁበት የገባሁበት፣ እንደ ዓለማዊ የማስብበት፣ እንደ አንድ belongingness ዝም ብሎ የሆነ ማህበረሰብ ውስጥ ስትወለዱ ያ ማህበረሰብ ትመስላላችሁ አይነት ህይወት አይደለም ክርስትና። Conversion ነው፣ መነካት ነው፣ የህይወት ለውጥ ነው። እና አሁን ደግሞ በተለይ በእንደዚህ አይነት ሁኔታ ያላችሁ ወንድሞች እህቶች በደንብ ልታጠኑ፣ መጽሐፍ ቅዱስን ልትመረምሩ ያስፈልጋል። ዝም ብሎ የት እየሄዳችሁ እንዳላችሁ፣ የት አይነት ጥሪ እየተደረገ እንዳለ፣ አሁን ምንድን ነው የሆነው? የውርስ ክርስትና እንደ እስልምና በቀን አምስት ጊዜ ምናምን ምናምን ካሰገድከው በቃ ታወርሰዋለህ ህጉን ከሰጠው ህይወቱ። ክርስትና ግን ውርስ አይደለም፣ calling ጥሪ ነው። ጥሪ ስለሆነ ወደዚህ ጥሪ እንዲመጡ አንደኛ በዙሪያችን ላሉ፣ በተለይ በጌታ ቤት እያደጉ ላሉ ክርስቲያን ማህበረሰብ፣ ይሄ appropriate ለተደረጉ ህፃናት ማለት ነው። በእስራኤል መንግስት ውስጥ እንደዚህ ያለ ያረጓቸዋል ማለት faithful አማኞቹ፣ እውነተኞቹ አማኞች በቃ ከህፃንነታቸው ጀምሮ ይገርዟቸዋል፣ ምን ይሏቸዋል። ግን that doesn't make them እውነተኛ ክርስቲያን ወይም እስራኤላዊ የሚያደርጋቸው ግን እምነት እንደሆነ መጽሐፍ ቅዱስ ይነግረናል። ዝም ብሎ ከእስራኤላዊ የተወለደ ሁሉ እስራኤላዊ አይደለም እንደሚል appropriate ስላደረግናቸው ብቻ፣ church ውስጥ እየዘመሩ keyboard እየመቱ ስለሆኑ ብቻ መጠንቀቅ አለብን። አሁን ምንድነው የሚያስፈልገው? እነዚህን ወንድሞ ማለት personally ም experience ኡ ስላለኝ ነው። እነዚህን ክርስቲያኖች በምን መልኩ ነው Christ ን እንዲያዩ፣ ምንድን ነው የምናሳያቸው? ምንድን ነው የምናስተምራቸው? በተለይ real conversion የክርስቶስን የቀመሰ ሰው ወዴትም ሊሄድ አይችልም። ጌታ ኢየሱስ እናንተ ትሄዳላችሁ መሄድ ትፈልጋላችሁ ሲላቸው አንተ የህይወት ቃል አለ፣ ከአንተ ወዴት እንሄዳለን? ወዴት ይኬዳል? ጌታ ኢየሱስን የቀመሰ ሰው፣ ከሞት ወደ ህይወት የተሻገረ ሰው፣ በላዩ ላይ ከነበረ ከዲያብሎስ ቀንበር ነፃ የወጣ ሰው፣ regenerate ያደረገ ሰው፣ አይኖቹ የበራለት ሰው፣ ከጨለማ በጨለማው ላይ ብርሃን የበራለት ሰው ሃይማኖታዊ decision ብቻ ስላደረግን አይደለም። ወይንም ይሄ mental assent በጣም ተመራምረን ተመራምረን ሊቃውንት ስለሆነን አይደለም Christ ን ያገኘነው፣ ስለተነካን ነው። በኃይል ማለት ነው። በኃይል፣ ኃይል ሲባል መጽሐፍ ቅዱስ ኃይል ይለዋል። እምነታችሁ በእግዚአብሔር ኃይል ላይ ይሆን ዘንድ እንጂ በሰው ጥበብ ላይ እንዳይሆን ይላል ጳውሎስ። You see, faith truly የሚቀመጠው በእግዚአብሔር አሰራር ላይ ነው እና እንደዚህ አይነት ነገሮች እየተጠቀሙ ነው። ስለዚህ እኔ በግሌ አዝናለሁ። በምንድነው የማዝነው? Evangelism ይሄ እንደዚህ አይነት ውሳኔ የሚወስኑ ሰዎች መጀመሪያም ብዙም የገባቸው ነገር ያለ አይመስለኝም። ምክንያቱም Christ ን መተው ወይንም ዝም ብሎ ልፍ ብሎ መሄድ የአእምሮ ሀሳብ ብቻ ስላልሆነ ማለት ነው። የጌታን መተው የሚለው ሀሳብ እኔ በጣም it's too tough፣ unusual ም ነው thinking ኡ። ስለዚህ አሁን በብዛት የምንመለከታቸው አይታችሁ እንደሆነ እንደዚህ አይነት ሁኔታ ነው። Background ኣቸውን ሄዳችሁ ብታጠኑ ዝም ብሎ ልምምድ ውስጥ የነበሩ፣ ሃይማኖታዊ እንትን ያላቸው እንደነሱ አይነቶች ናቸው። ዞሮ ዞሮ እነሱም በሃይማኖት ልምምድ ውስጥ ስላሉ ማለት ነው። እና ተመልሰው እነዛን ሰዎች ነው እንትን የሚሉት። ወንጌል ግን እንደዛ ስላልሆነ ወንጌላችን የእግዚአብሔር መንግስት ነገር በኃይል ነው ብሎ ጳውሎስ ተናግሯል። የተሰበከው penetrate የእግዚአብሔር መንግስት kingdom ገብቶ ነው። ለምሳሌ ቅዱሳት መጽሐፍትን ስትመለከቱ እነ ጳውሎስ kingdom ነው ይዘው የሄዱት።
አቴንስ ሲገባ፣ ቆሮንጦስ ሲገባ ሀሳብ ብቻ ይዞ አልገባም። ለዛ ነው ወደ እናንተ በመጣው ጊዜ ያለው ጳውሎስ ማለት ነው። ዝም ብሎ የሆነ ትምህርት መጽሐፍ ተሸክሞ አይደለም የገባው። የእግዚአብሔርን መንግስት ይዞ ነው ወደ ዓለም የሄደው። Kingdom ነው Christianity። Power encounter ነው Christianity። የኃይል ግጭት ነው። ከክፉ መናፍስት ዓለም፣ ከሰይጣን ዓለም፣ ከፍልስፍና ጋር የሚደረግ ትግል ነው። ከ philosophy ጋር የሚደረግ ትግል ነው። ከዓለማዊነት ጋር የሚደረግ ትግል ነው። ከሃይማኖተኝነት ጋር፣ ከቅዱሳት ቃል ከሚያጣምሙ ጋር የተደረገ ትግል ነው። ከሃይማኖት መሪዎች እነዚህ ከፈሪሳውያን ከሰዱቃውያን ጋር የተደረገ ትግል ነው Christianity። Christianity ዝም ብሎ shallow የሆነ ነገር አይደለም። Philosophy ነው፣ ዓለምን የቃኘ ማለት ነው። ለዛ ነው ጌታችን ኢየሱስ ክርስቶስ ሲናገር ምን አላቸው? ኃይልን እስክትቀበሉ በኢየሩሳሌም ተቀመጡ አላቸውና እስከ ዓለም ዳርቻ ነው የላካቸው። በጣም ያስደንቀኛል ይሄ ነገር። ከኢየሩሳሌም ወደ ሮም ነው የሄዱት። From the city of ከእግዚአብሔር ከተማ ወደ city of the world ማለት ነው። የዛ ዘመን የነበረው የዓለም city፣ ትልቁ city ማለት ነው። እስከ ዓለም ዳርቻ፣ በሰማሪያ በምድር ሁሉ ዳርቻ ተብለው በመንፈስ ቅዱስ ኃይል ወጥተው የሰሩት ነው እንጂ Christianity የሆነ ቤት ዘግተህ ዕጣን የምታጥንበት አይደለም። Move የሚያደርግ ነው፣ የሚንቀሳቀስ ነው። So በዚህ mindset ውስጥ ያላችሁ ሰዎች፣ ወንጌልን truly apostolic እንደሆነ ያልገባችሁ፣ truly ተልእኳዊ የሆነ እንደሆነ ያልገባችሁ ወንድሞች እህቶች ካላችሁ ተጠንቀቁ። ስለዚህ እኔ ማለት የምፈልገው የወንጌላችን ዝም ብሎ በሰው ንግግር የመጣ አይደለም። አንዳንዶች ሕይወታቸውን የሰጡበት፣ አንዳንዶች የሞቱበት ታሪኮች አሉ። By the way የሬሳ ሳጥናቸውን ጭነው በመርከብ የሄዱበት ነው። በመርከብ move ያደረጉበት፣ በቃ ሬሳ ሳጥን ማለት በቃ ሊሞቱ ስለሚችሉ በዚሁ ላይ የምንቀበርበት ነው። መቀበሪያቸውን ይዘው complete የህይወት ለውጥ ያደረጉበትን ወንጌል ነው እጃችን ላይ የደረሰው አሁን መጥቶ እዚህ እንደምናስበው። ስለዚህ እንጂ ይሄ እንጨት ተሸክሞ፣ ልንገራችሁ፣ ይህችን ተናግሬ ያቆማለሁ። ተሐድሶአውያን የጌታ እራትን ሲያዩ፣ የጌታ እራት እኮ በቤተ ክርስቲያን የነበረ fact ነው። Table ሲባል ማዕድ ይሉታል ወይንም fence of the table እንለዋለን እኛ፣ መከላከያውን የጌታ እራት የሚቀርብበት የሚዘጋጅበት ጠረጴዛ። እና ጠረጴዛ ይላል መጽሐፍ ቅዱስ ላይ ብታነቡ፣ ጠረጴዛ የሚለው ቃል ራሱ የግሪክ word ነው። ጠረጴዛ ማለት እነዚህ ሀሳቦችን ስትመለከቱ normal table ኦች ነበሩ ማለት ነው። እና በቃ የሆነን table እስቲ ታሪካዊ በሶስተኛው በአራተኛው ክፍለ ዘመን የሆነ table ለዚህ ጉዳይ በቃ ይቀመጥ የተባለን table አንስተው እየሰገዱ ያሉ ሰዎች ናቸው። እንደው ከሆነ ማለት ነው። Fact ነው የምነግራችሁ። ይሄ በቤተ ክርስቲያን ውስጥ የጌታ እራት ይዘጋጅ ነበረ። Table ጠረጴዛ፣ ብዙ ጠረጴዛ አለ መጽሐፍ ቅዱስ ላይ። ስለ ጠረጴዛ ሄዳችሁ ታጥኑት ቃሉ ምንም ተመሳሳይ ነው፣ ሌላ ትርጉም የለው። ኢየሱስ የገለበጠው ጠረጴዛ አለ። ያው ጠረጴዛ የሚለው ቃል ማለት ነው። ከውሾች ከልጆች ፍርፋሪ ጠረጴዛ ስር ይበላሉ ውሾች። ይህም ጠረጴዛ ነው የሚለው ምንም አዲስ ስነ መለኮታዊ ፍቺ የለውም። ሌላ miracle አይደለም ያ ጠረጴዛ። የዲያብሎስ ጠረጴዛ ለማዕድ የተባለው ማለት የ demons demonians የሆኑ table ኦች አሉ። እነዚህ ቸርቾች ማለት essence ኡን የተው ናቸው። ለእኔ personally Christ የሚባለው person ኡ ለዛ ነው ተሐድሶ ያስፈለገው። Faith የሚባለው ነገር ተትቶ ከ faith ጋር ተያይዞ የሚመጡ ነገሮች ላይ focus ተደርጎ benefit of Christ without Christ ማለት ነው። ምን ማለት እንደሆነ ነገራችሁ ትርጉሙ Christ በሌለበት የ Christ ን ጥቅም መፈለግ ማለት ነው። Christ ን ዋናውን ክርስቶስ ስትለው ይናደዳል፣ ጥቅሙን ግን ይፈልጋል። ስጋውን መብላት ይፈልጋል። ህይወቱን በ Christ እኳ ግን ሂዳችሁ እስቲ ታሪክ ተመልከቱ። የጌታ እራት እኮ የሚወስደው ማን ነው? ክርስቲያን። ክርስቲያን ከሆነ ለማዳን ነው የምንሰጠው የሚባል ትምህርት ከየት ነው የሚመጣው? አያችሁ፣ እንዲበላ የታዘዘው እኮ አማኝ ነው። ያመነ ደግሞ መጽሐፍ ቅዱስ ላይ አማኝ ከሆነ የእግዚአብሔር ነው። የእግዚአብሔር የሆነ ሰው ይሄን በመብላት Christ ን እንዲያስብ ተብሎ አይ የምናድንበት ነው። አያችሁ፣ በጣም far from ከእውነተኛው ከ origin ኡ በጣም የራቀ እንትን ላይ እንዳሉ ነው ተሐድሶውያን የተነሱበት ዘመን የሚነግረን።
የተሐድሶያንም ታሪክ ይሄ ነው ተቃውሞ ገብቷቸዋል። ለምሳሌ የጌታ እራት በሚያልፍበት ጊዜ የሚደረጉ ስግደቶች፣ የሚደረጉ አምልኳዊ worship ኦች፣ አሁን አምልኮን መክፈል ለምሳሌ የሌለ concept ነው። የትም እኔ ሰምቼ አላውቅም። አምልኮን ከፍለ ይሄ ለእግዚአብሔር ነው፣ ይሄ ለእንትን ነው፣ የክብር የጸጋ ምናምን እያልክ ማሰማመር ማለት ነው። በምንድን ነው የምትለየው? What essentially እንዴት ነው ለእግዚአብሔር ስትሰጥና ደህና ዋላችሁ እንደማለት ነው? ምን እንደማለት ነው? ለስዕል እና ለምን እነዚህ icons እነዚህ ነው የምትቀላቀሉት። By the way እነዚህ fact ናቸው። በመጽሐፍ ቅዱስ የሚደረግ ውይይት ይላሉ እንጂ መካድ የለባቸውም። ለምን እውነት አንነጋገርም? Icon part of their እንትን ነው system። በቃ ይሄ እኮ እውነት ነው። እውነቴን እንዴት እክዳለሁ ማለት ነው። ራሴ የማደርገውን ቤቴ ያለውን እውነት በዚህ ጉዳይ አልወያይም አይባልም። ለ icon መስገድ መጽሐፍ ቅዱሳዊ ነው ወይስ አይደለም? ውይይቶቻችን መሆን ያለበት ግልጽ ናቸው። እነዚህ ከቅዱሳት መጽሐፍቶች ተጨማሪ ያሉ መጽሐፍቶች ለውይይት አይሆኑም። ለውይይት የማይሆኑ ከሆነ ብናቃጥላቸው፣ ብንጥላቸው፣ ምናምን ብናረጋቸው ችግር የላቸውም ማለት ነው ብሎ መጠየቅ፣ እነዚህም ብናረጋቸው ወይስ እንደ እግዚአብሔር ቃል priority እኩል ናቸው? ከእግዚአብሔር ቃል እኩል ስልጣን አላቸው። ምክንያቱም የእግዚአብሔር ቃል ልናቃጥለው ምን ልንለው አንችልም፣ እንደ ተራ መጽሐፍ ማለት ነው። እነዚህ መጽሐፍ ተራ መጽሐፍ ስትሉ ብንወረውረው፣ ብንጥለው፣ ምን ብንለው ችግር የለውም ማለታችሁ ነው ብሎ እንዲህ አይነት ውይይቶች ማድረግ እያለብን ለምን ይደበቃል? ይሄ ነው በቃ fact ኣችን ይሄ ነው። አሁን እየተደረገ ያለው ይሄን ለውስጥ ስትገቡ የሚነገራችሁ ነው። እንዴ እንደዚህ አይነት ሃይማኖት አለ እንዴ? ስትገቡ ውስጥ ገብታችሁ ሃይማኖት ውስጥ ስትገቡ ለአማኞች የሚደረግ ሚስጥር እንደዚህ የሚባል concept የለም። መግቢያው ሌላ ከገባ በኋላ ሌላ የሚባል ነገር የለም። ስለዚህ ማንም ምንም ቢል ማለት ነው፣ ማንም ምንም ቢል የቅዱሳት መጽሐፍት ትምህርትን የሚለውጥ የለም እና ወንጌላችን ዝም ብሎ ቤት ተዘግቶበት የተቀመጠ ወንጌል አይደለም። Conceptually ታቦት ለምሳሌ ብሉይ ኪዳን ላይ ነው። የእኛ ታቦት የብሉይ ኪዳን አይደለም። ምን ማለት ነው? እኔ አይገባኝም። ለምን ታቦት የሚለው concept ገና ስትነግረኝ ቃሉ ብሉይ ኪዳን ውስጥ ያለ ቃል ነው። በቃ ስለ ብሉይ ኪዳን ታቦት ነው መጽሐፍ ቅዱስ የሚያስተምረው። የእኛ የብሉይ ኪዳኑ አይደለም ብለህ redefine ማድረግ ትችላለህ። በቃ ጠረጴዛውን ነው ተሸክሞ የሚሄደው በል ወይ በአጭሩ እውነቴን ነው የምላችሁ። እኔ እንደዛ ነው። እንደዛ ለምን አንባባለም? Fact ኡን ታቦት ካልከው በኋላ definition of ታቦትን እኔ የማውቀው በሙሴ መጽሐፍ ውስጥ ያለው ታቦት ነው። ሌላ ታቦት definition አላውቅም። ስለዚህ ያንን definition ይዤ መጥቼ ነው እዚህ ጋር የምሰማው። እንዴት ሊኖር ይችላል ይሄን ያህል ታቦት የተሰጠው ለእስራኤላውያን ብቻ ነው? የታቦት ሕግ እኮ እንዲህ ተሽሯል። ታቦት ምሳሌነቱን ለዚህ ነው ምናምን ስል አይደለም ቃሉ ነው ይህንን ለማሳየት ነው ሲባል እንዴ no no redefine አድርጋችሁታል። ሙሴ ቢመጣ ይህ አይደለም ታቦት ያልኩት ይላል። ወይ እስራኤላውያን ዛሬ ቢጠየቁ የቃል ኪዳኑ ታቦት ይህ አይደለም፣ covenant Ark of covenant ይህ አይደለም ይላሉ። ግልጽ እውነታዎች ማለት primary ምንድን ነው ገና መጀመሪያ የሆኑ የክርስትና እውነታዎች ናቸው እና ከእንደዚህ አይነት ውይይት ነው ማድረግ ያለብን። በጣም ትልቅ ነው Christology፣ Trinity ምናምን ማውራታችን እርስ በርሳችን ጥሩ ነው፣ ግን አሁን እውነታውን ለመናገር እኔ በፊት በዛ ጉዳይ ላይ እንወያይ ሲባል ወደዛ ለምን እኛ አንሄድም? Because እኛ በጣም plenty of resource አለን። በጣም ብዙ የተሰራበት ነገር አለ። በጣም ብዙ ትልልቅ theology school ኦች አሉ፣ በ philosophical በሆኑ የክርስትና ትምህርቶች ውስጥ ማለት ነው። ግን ሳስበው እዛ ጋር አይደለም true ውይይቱ የሚያስፈልገው። ውይይቱ የሚያስፈልገው እዚህ ጋር ነው። በቃ እነዚህ ጉዳዮች ላይ ማለት በቃ መሰረታዊ difference ኦቹ እዛ ጋር ነው ያሉት። ይሄኛውን እንዴት አድርጎ ነው እያስኬደው ያለው ከክርስቶስ ኢየሱስ atoning work ጋር፣ ከክርስቶስ ኢየሱስ ደም ጋር፣ literal ዳቦና ስጋ የኢየሱስ ክርስቶስ ስጋና ደም ነው ብሎ ሲሰግድ ማለት ነው። ሲሰግድ ማለት literally worship ሲያደርገው አምልኳዊ ነው። ይሄ ምንድን ነው? የአክብሮት ስግደት ነው ወይስ እግዚአብሔር ነው ብሎ ነው ለእንትኑ እየሰገደ ያለው እዛ ለስጋና ለደሙ? ይሄ ጥያቄ የሚጠየቅ ነው እና እነዚህ ነገሮች መነጋገር አለብን። የሚመጡትንም ወጣቶቹና ልጆች በቤተ ክርስቲያን ዝም ብለው በ church ያደጉ appropriate የተደረጉ ነው የምለው ክርስቲያኖች ናቸው፣ በጌታ ናቸው። ግን Christ ን truly ለማግኘት regeneration ስለምናምን appropriate የተደረጉ ወንዶችና ሴቶች ልጆች ቁጭ ብለው መማር አለባቸው። ዝም ብሎ ዘፋኙ ምኑ ምኑም እናትና አባቱ ጴንጤ ስለሆኑ እየወጣ እኔ ጴንጤ ነበርኩ ምናምን ማለት አይችልም። ይሄ ዋጋ የተከፈለበት ወንጌል ነው። እነዚህንም እኔ ወንጌላቸው ያሉበትን status ለመተቸት ሳይሆን ወንጌላዊነት የሚለውን ነገር ዝም ብዬ አንድን ሰው አንስቼ ቄስ ነው ብዬ ወይም ፓትሪያርክ ነው ብዬ በቻናሌ አምጥቼ የፓትሪያርክ ልብስ አልብሼ ይሄው ፓትሪያርኩ ብዬ ፓትሪያርክ ያለው የማይለውን ነገር ወይም ጳጳስ የማይለውን ነገር ባስ ብለው እንዴ እኮ ጳጳስ አይደለም ውሸት ነው እንደሚባለው አንድ ሰው ፕሮቴስታንት ለመባል እና ያንን ሰውዬ አምጥተው ከ Protestantism ን defend ያደርጋል ለማለት ማን ነው እሱ? Background ኡ መጀመሪያ መናገር አለበት። እንትን ሊያስፈልገው ይገባል። ምስክርነት ሊያስፈልገው ይገባል። እና ዝም ብሎ እንደዚህ እያደረጉ ስለ ሰዎች እንትን ስላሉ ወንጌላዊ ናቸው ማለት አይደለም። ልክ እነሱ ላይ ማንም ተነስተን እኛ አንስተን ይሄ ጳጳስ ነው ይሄ ቄስ ነው ማለት እንደማይገባን ልክ እንዳልሆነ ሁሉ ማለት ነው። እንደዛም መጋቢ ነን ያለ ሁሉ መጋቢ ነው፣ የእግዚአብሔር ቃል አስተማሪ ነኝ ያለ ሁሉ አስተማሪ ነው ማለት ላይሆን ይችላል። የት ነው የሚያስተምረው? እንዴት ነው? ለምን ያስተምራል? የሚለው ማጣራትና ማወቅ ተገቢ ነው ባይ ነኝ። Thank you። እንግዲህ ተባረኩልኝ። ብዙ አውርቻለሁ።
Yeah፣ በጣም ግሩም ቆንጆ ሀሳብ፣ ቆንጆ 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 ሀሳብ ነው ያነሳው። በተለይ ደግሞ ያሬዶ ትሄዳለህ። ከልጅነቴ ጴንጤ ነበርኩ፣ የሙሉ ወንጌል ነበርኩ። አንድ ሰው ጳውሎስ ሲናገር ከልጅነቱ የተማረ ሰው እንደ ጢሞቴዎስ ነው የሚሆነው። ይሄ ዛሬ በአንተ ያለው እምነት በፊት በአያትህ ነበረ፣ ከዛም በእናትህ። አየው፣ በአግባቡ የተማረ ልጅ በመሆኑ ምክንያት የተነሳ ከጳውሎስ ብዙ ሰዎች ነበሩ። ከጳውሎስ ውጭ አደራውን የተቀበለው ጢሞቴዎስ ነበር። አሁን ሰሞኑን ኤርሚያን እንትናን ኤፊን የጠየቀው ልጅ አይታችኋል? ምንም በሽታውም የለበትም እኮ እንኳን ከልጅነት ጀምሮ ወንጌል ቤት ውስጥ ያደ ከልጅነት ከገባብህማ አይላቀቅህም። ከልጅነት ከገባ አይላቀቅህም። እና እንዲሁ እንትን ለማግኘት በሰዎች ዘንድ ትኩረት ለማግኘት የሚያደርጉት ነገር እንደሆነ ግልጽ ነው። ይልቁኑ እኔ እግረ መንገዴን ለአማኞች መናገር የምፈልገው ምንድን ነው፣ doctrinal ላይ አተኩሩ። አይታችኋል። አሁን ከዚህ በፊት የነበሩ ትምህርቶች አሁን ላይ የሉም የሉም። Confession በለው ምን በለው ምን በለው ጥሩ አይደለም እያልኩ አይደለም፣ ግን ጸንቶ የሚኖርና እነ ጳውሎስም ይዘውት ሲገቡ የነበረው ትክክል እንዳለው እንደዚሁም ከነሱ በኋላ የተነሱ አባቶች በክርስትና ላይ መንፈሳዊም አድርገው እንደገና ፈላስፎችም ሲነሱ የተፈላሰፉበት doctrine ነው። ያ doctrine ነው። ስለዚህ እሱ ላይ ማጠንከር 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 አለባችሁ። Doctrine ምን ያደርጋል ሲል የነበረ ሰው ነው ዛሬ መጥቶ ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ ሰው ብቻ ነው ብሎ ይሄንን ምን በዚህ ላይ በቃ ገና አሁን ነው መሰለኝ የሰሙት። እነሱን ራሱ ለማሳመን እውቀቱም እና ምትነግራቸውም አይገባቸውም ማለት ነው። ግን እነዚህ ልጆች ግን ትላንትና በአብ በወልድ በመንፈስ ቅዱስ አምነናል ብለው በአብያተ ክርስቲያን ውስጥ የነበሩ ልጆች ነበሩ። ነገር ግን አስተማሪዎቻቸው doctrinal የሆነውን ትምህርት ጠንከር አድርገው አላስተማሯቸውም። እዚህ አሁን በአብዛኞቻችን ወዴት መሄድ እንዳለብን ነው የምመክረው። Doctrinally እግዚአብሔር ባህሪውን የሚገለጥባቸውን እንደዚሁም ክርስቶስን ትምህርተ ክርስቶስ ባህሪውን እንደገና ደግሞ ፍጹም ሰው ፍጹም አምላክ መሆን ማለት ምን ማለት ነው? ልጅ ሲባል ከዛ ይሄንን ቤተ ክርስቲያናችን ውስጥ ገብተን doctrine ኣችንን ማጥናት፣ አባቶች ደግሞ ስለዚህ ነገር ምን አሉ የሚለውንም አብረው ማጥናት፣ እነሱ ከመጽሐፍ ቅዱስ የሐዋርያትን ነው ያጸኑት። ሐዋርያት ሲሉ የነበሩትን ያስተማሩትን ትምህርት ነው ያጸኑት። አዲስ አላመጡም። አዲስ ካመጡም ደግሞ ከመጽሐፉ ጋር ካልሄደ ይኸው ዛሬ እንደምናደርገው እየለየን መልካም የሆነውን ነገር ለመያዝና doctrinal ነገር ላይ እንድትበረቱ አበረታታለሁ።